በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙና ይህንን መንፈሳዊ የቴሌቪዥን መርሃ ግብር በመከታተል ላይ ያላችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላም በያላችሁበት ይድረሳችሁ። የዚህ ዓለም ድካም ተፈጸመልህ፣ ወለከኒ ተፈጸመ ዝንቱ ዓለም። መጽሐፈ ስንክሳር ነሐሴ 24። የዚህ ኃይለ ቃል ታሪካዊ ሐሳብ ለኢትዮጵያዊው ጻድቅ አቡነ ተክለ ሃይማኖት የተነገረ ሲሆን፣ በጥቅሉ እግዚአብሔርን በማገልገል ከእግዚአብሔር ጋር ሕይወታቸውን አድርገው ዓለማዊውን ጸባይ ርቀው ወደ እግዚአብሔር ቀርበው በመንፈሳዊ ሕይወት የሚመላለሱ የእግዚአብሔር ወዳጆችና አገልጋዮችን ሁሉ የሚመለከት ይሆናል። በተለይም እግዚአብሔርን እያገለገሉ በመጨረሻው ሕይወታቸው ከዚህ ከሚጠፋው ከኃላፊው ዓለም ወደ ዘላለማዊው የሰማያዊ ክብር ሲሸጋገሩ የሚያገኙትን ታላቅ ደስታና እረፍት አስመልክቶ ሐሳቡ ያሳየናል።
በዚሁ ክፍል ላይ እንደዚሁ ይሄን ሐሳብ ይዘን ስንመለከት፣ በዚሁ የምህረት ዘመን፣ የኪዳን ዘመን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለሰው ልጆች የማዳኑን ሕይወት ለሰው ልጆች በሰጠበት በመዋዕለ ስብከቱ ስንመለከት፣ ይሄንን መከራውን፣ ይሄንን ሞቱን፣ ይሄንን ሕይወቱን ተመልክተው ከሐዋርያት አባቶቻችን ጀምሮ የተነሱ በርካታ ቅዱሳን አባቶቻችን፣ ጻድቃን፣ ቅዱሳት እናቶቻችንን ጨምሮ ስናይ የእርሱን መከራ መስቀል ገንዘብ አድርገው በዚህ ሕይወት ለመኖር ዓለምን ንቀው፣ ዓለምን መንነው፣ ከዓለም ሸሽተው ወደ መንፈሳዊ ሕይወት ተሸጋግረው እግዚአብሔርን ይዘው እየኖሩ ወደ እግዚአብሔር ክብርም ደግሞ በዚሁ ሕይወት ተመላልሰው ጸንተው በመኖር የተሸጋገሩ ብዙ ቅዱሳን አባቶቻችንን እናያለን። እንግዲህ የዚህ ዓለም ድካም ተፈጸመልህ፣ አባቶቻችን ቅዱሳን በሕይወታቸው ኖረው የመጨረሻው ሕይወታቸው በደስታ እንደተጠናቀቀ፣ በሐዘን፣ በስብራት፣ በማፈር ሳይሆን በክብር፣ በደስታ፣ በምስጋና፣ በመላእክት ዝማሬም ጭምር እንደሆነ የዚህ ኃይለ ቃል መነሻ በሚገባ እንድንገነዘብ ያደርገናል። በተለይም በዛሬው ዕለት ማለትም ነሐሴ 24 የጻድቁ አባታችን ኢትዮጵያዊው መናኝ አቡነ ተክለ ሃይማኖትን ታሪክ እንመለከታለን። እኒህ ጻድቅ መላ ዘመናቸውን እግዚአብሔርን በማገልገል፣ ለእግዚአብሔር በመኖር፣ ራሳቸውን ለእግዚአብሔር ለይተው በመስጠት፣ ማንነታቸው የእግዚአብሔር እንደሆነ በማመን ሙሉ ዘመናቸውን እግዚአብሔርን ሲያገለግሉ፣ በጾምና በጸሎት እየጸኑ፣ ዓለምን ሲያስተምሩ፣ ወንጌሉን እየሰበኩ ለዓለም እያዳረሱ፣ ያልተጠመቁ እንዲጠመቁ፣ ያላመኑ እንዲያምኑ፣ ያመኑ ደግሞ በእምነታቸው ጸንተው እግዚአብሔርን ይዘው እንዲኖሩ በተጋድሎ ሕይወት፣ በዚህ መንፈሳዊ ሕይወት እንደኖሩ ታሪካቸውን እንመለከታለን። በተለይም የእግዚአብሔር አገልጋዮች፣ የእግዚአብሔር ባለሟሎች፣ ቅዱሳን ከሆኑ ወላጅ አባትና እናታቸው፣ አባታቸው ጸጋ ዘአብ፣ እናታቸው እግዚእ ሐራያ ከተባሉ መልካምና ቀና ሰዎች በቤተ እግዚአብሔር ዕለት ዕለት የሚገኙና የእግዚአብሔርን ቃል እየሰሙ በጾምና በጸሎት ጸንተው ለእግዚአብሔር የሚገባውን የአምልኮ ስርዓት እየፈጸሙ ሲኖሩ ልጅ ስላልነበራቸው ልጅ እግዚአብሔር እንዲሰጣቸው ሁልጊዜ ተስለው በእግዚአብሔር ፊት በጾምና በጸሎት ጸንተው ይቆሙ ይማጸኑትም ነበረ። እግዚአብሔር የነገሩትን የማይረሳ፣ የለመኑትን የማይነሳ ፍጹምና እውነተኛ አምላክና አባት በመሆኑ ተክለ ሃይማኖት፣ ስምከ ይኩን ተክለ ሃይማኖት ብሎ ፍስሐ ጽዮን ብለው እግዚአብሔር ከሰጣቸው በኋላ በእርሱ ፈቃድ እኒህን ጻድቅ ወልደው ጻድቁ ተክለ ሃይማኖት ተብሎ በእግዚአብሔር ሐሳብ ስሙ ከጸና በኋላ በመንፈሳዊ ሕይወት እያደጉ እውቀትንና ኃይልን ተመልቶ በመንፈስ ቅዱስ ጸና የሚል በገድሉም ላይ እናነባለን። እውቀትንና ኃይልን ተመልቶ በመንፈስ ቅዱስ እርሱ ጸና። እውቀቱ መንፈሳዊ የሆነ፣ እግዚአብሔርን ለማገልገል የሚያስችል የሆነ እውቀት፣ መንፈሳዊ እውቀት፣ የሕይወት እውቀት፣ የነፍስ እውቀት፣ የእግዚአብሔርን መንግሥት መውረስ ለሚቻለው በጎ ነገር የሚገኝበትን ለመረዳት የሚያስችል እውቀት እንዳያዘ የመንፈስ ቅዱስ ኃይልን ተመልቶ በመንፈስ ቅዱስ ጸና የሚል በድርሰቱ እንመለከታለን በታሪኩ ላይ። ስለዚህ እኒህ ቅዱሳን አባቶችና እናቶች በዚህ እንዲመሳሰሉ አባቶቻችን ቅዱሳንን እየወለዱ በእግዚአብሔር ፈቃድ እያገለገሉ እየመከሯቸው አንጸው ሲያሳድጓቸው እነርሱም በእግዚአብሔር መንፈስ ተመልተው እግዚአብሔርን ለማገልገል ተመርጠው በእግዚአብሔር ፈቃድ እየተመላለሱ ከኖሩት መካከል አቡነ ተክለ ሃይማኖት ጻድቁ አባታችን አንዱና የሚጠቀሱት ሐዋርያ ናቸው ማለት ነው። በተለይም በተወለዱበት ዘመን በዚህ አባትና እናታቸው በነበሩበት ጊዜ ላይ የዳሞት ሀገረ ገዢ የነበረው ሞተለሚ የተሰኘው ክፉ ጨካኝ ገዢ እነዚህን ቅዱሳን ሰዎች መከራ እያበዛባቸው እያንገላታቸው በተሳካና መንፈሳዊ በሆነ ሕይወት የሚመላለሱትን እየተከታተለ የሚፈትንና የሚያሰቃይ መሆኑ የተረዳ በመሆኑ ወደ እነርሱ በቀረበ ሰዓት ሕይወታቸውን ሊያበላሽ፣ ሕይወታቸውን ሊቀይር፣ ኑሯቸውን ሊያፈርሰው በሕግና በስርዓት የኖሩትን እነዚህን ቅዱሳን ሰዎች ኑሯቸውን አፈናቅሎ ከሕግ ውጭ ሊያደርጋቸው ወደ እነርሱ በቀረበ ሰዓት ሲገነዘቡ ሁለቱም በሚለዩበት ቦታ ወይም ደግሞ እርሱ እንዳያገኛቸው ለመሸሽ ሞክረዋል። የእግዚአብሔር ፈቃድ፣ የእግዚአብሔር ጥበቃ በመላእክት አማካኝነት በተለይም ፈጣን በሆነው ተራዳዩ ቅዱስ ሚካኤል አማካኝነት ከእርሱ አስመልጦ ታሪካቸውን ቀይሮ ሕይወታቸውን ጠብቆ አስተካክሎ መልሶ ሕይወታቸውን እንዲቀጥሉ አድርጓቸው ይህንን ጻድቅ ሊወልዱ ችለዋል ማለት ነው። ጻድቁም ከተወለዱ ጀምሮ እግዚአብሔርን እያገለገሉ በስመ አብ በስመ ወልድ በስመ መንፈስ ቅዱስ እያሉ እያጠመቁ ሕዝብን ሁሉ እያገለገሉ እንዲኖሩ እግዚአብሔር ፈቅዶላቸው ጸጋው ተጨምሮላቸው ለማገልገል ችለዋል ማለት ነው። ጻድቁ አባታችን በዚህ ሕይወት ተክለ ሃይማኖት ሰጋዲ ከመ መላእክት ጸሎትከ ዘገበርካሃ እስከ ነሁልቆ ምእት ዓመት ትኩነነ መድኃኒተ እምግሩም ቀስትም ይላል። አዎ ሰጋዲ ተክለ ሃይማኖት ከመ መላእክት፣ እንደ መላእክት ስግደት የበዛልህ፣ እንደ መላእክት እግዚአብሔርን ማገልገል የቻልህ፣ ድካምና እረፍት የማታውቅ ተክለ ሃይማኖት ሐዋርያ፣ በአገልግሎትህ የጸናህ፣ በአገልግሎትህ የበረታህ፣ በእምነትህ ጠንካራ የሆንክ አንተ ሐዋርያ ተክለ ሃይማኖት ጸሎትከ ዘገበርካሃ እስከ ነኍልቆ 100 ዓመት፣ ለረጅም ዓመታት ለብዙ ዘመናት ወደ እግዚአብሔር ቀርበህ እግዚአብሔርን እያገለገልህ እግዚአብሔርን እየተማጸንህ ስለ ሀገር እየጸለይህ ስለ ወገኖች እየጸለይህ ስለ ምእመናኑ እያለቀስህ በእግዚአብሔር ፊት ራስህን አቅርበህ ያቀረብኸው ጸሎትህ መድኃኒት ይሁነኝ፣ ትኩነኒ መድኃኒተ እምግሩም ቅስት፣ ከሚያስፈራ ከሚያስደነግጥ ከሚረብሽ ሰላም ከሚያሳጣ ሕይወትን ከሚያሳጣ ከሚያስፈራው ጎራዴ ከሚያስፈራው አዎ ከሚያስፈራው ስለት ከሚያስፈራው ጦር ከሚያስፈራው ልዩ ልዩ ክፉ ነገር ጸሎትህ መድኃኒት ሆና ትጠብቀኝ። ለረጅም ዓመታት ያደረግሃት በጸሎት እግዚአብሔርን ስታገለገልከው የኖርከው ያ ሕይወትህ ያግዘኝ፣ አማላጅ ሁነኝ፣ አማልደኝ፣ ጠብቀኝ፣ አስጠብቀኝ እያለ ደራሲው በዚህ መልኩ ታሪኩን አመስጥሮ አስቀምጦታል። በመንፈስ ቅዱስ ሙላት ማለት ነው። የተወደዳችሁ የእግዚአብሔር ልጆች፣ አባቶቻችን ተክለ ሃይማኖትና ሌሎችንም ስንመለከት በዚህ ሕይወት ነው የጸኑት። ከእግዚአብሔር ጋር በጎውን ሕይወት በመመላለስ አዎ ለብዙዎች መትረፍ እንደተቻለ በዚህ ታሪክ እናያለን። ተክለ ሃይማኖት አገልጋይ፣ ተክለ ሃይማኖት ሐዋርያ፣ እስመ ወለድከ ብእሲተ ወብእሴ እለ ይከይዱ አንበሳ ወከይሴ። ተክለ ሃይማኖት ሐዋርያ አንተ ነህ። አንተ ተክለ ሃይማኖት ሐዋርያ የምታገለግል፣ የምታስተምር፣ የምትመራ፣ በጎ ሕይወት ያለህ፣ ብዙዎችን በመንፈስ ቅዱስ ኃይል ሆነህ ሴቶች ልጆች ወንዶች ልጆች ሆነው እንዲበዙ በመንፈስ ቅዱስ ያበዛሃቸው አንተ ሐዋርያ፣ ጠላትን፣ ጊንጡን፣ እባቡን እየረገጡ እያሸነፉ እየማረኩ በእግዚአብሔር ፊት ለአገልግሎት እንዲቆሙ በመንፈስ ቅዱስ ያበዛሃቸው፣ የመንፈስ ቅዱስ አገልጋይ ሆነ በመንፈስ ቅዱስ ኃይል እነርሱን ካለማመን ወደ ማመን ወደ እግዚአብሔር ልጅነት አብዝተህ ያቀረብሃቸው አንተ ተክለ ሃይማኖት አዋዲ፣ አንተ አገልጋይ፣ አንተ ሐዋርያ ሲል ደራሲው አሁንም ተክለ ሃይማኖትን ይገልጻቸዋል። አቡነ ተክለ ሃይማኖት በሕይወታቸው በበጎ ሕይወት፣ በበጎ አኗኗር፣ በበጎ ሕልውና፣ በጸባይ በእግዚአብሔር ፊት ቆመው በትህትና እግዚአብሔርን አገልግለው ረጅሙን ዘመን ኖረዋል። ወገኖቼ ከዓለም ተለይተው ከክፉ ዓለም ከጨለማው አሰራር ጨለማ ከነገሰበት ዓለም ወጥተው እግዚአብሔር ወደሚከብርበት፣ እግዚአብሔር ወደሚመለክበት፣ የእግዚአብሔር ኃይል ወደሚታይበት፣ ወደሚገለጥበት በብርሃናዊ መድረኩ ቆመው እግዚአብሔርን መላ ዘመናቸውን አገልግለዋል። በዚህ ሕይወት መኖር ያስፈልጋል። እኛም ከአባታችን የምንማረው በሕይወት መመላለስ፣ በሕይወት መኖር፣ ዓለምን መናቅ፣ ዓለምን ንቆ ወደ እግዚአብሔር መቅረብ፣ መጨረሻችን መልካም እንዲሆን በእረፍት እንድንኖር በዘላለማዊ መንግስቱ ነግሰንና ደምቀን በሕይወት እንድንኖር ሁልጊዜ ከአባታችን አቡነ ተክለ ሃይማኖት መማር ያስፈልጋል። መላ ዘመናቸውን እግዚአብሔርን የያዙ፣ ሌላ ኃይል የላቸውም፣ ሌላ መከታ የላቸውም፣ ሌላ ተስፋ የላቸውም፣ ሌላ የተለዩበት ነገር የለም። ለእግዚአብሔር ተለይተው እግዚአብሔርን ይዘው እግዚአብሔርን ተስፋ አድርገው በመላ ዘመናቸው እየኖሩ አገልግለውታል። የተወደዳችሁ የእግዚአብሔር ልጆች፣ ስለዚህ እኛም በዚህ ሕይወት መኖር ያስፈልጋል። አዎ በዚህ ሕይወት ኖረው ጻድቁ መጨረሻ ላይ በክብር ወደ እረፍት ወደ መንግስቱ ሊገቡ ችለዋል። ንበውእ ንሕነሰ ውስተ አብያቲሁ ለእግዚአብሔር ንበውእ ንሕነሰ ውስተ ዕረፍት ለእለ አመነ፣ ያመንነው እኛ ወደ እረፍቱ እንገባለን የሚለው አምላካዊ ቃል ጻድቁ አባታችን በተስፋ ገንዘብ አድርገው አልፈውበታል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛም ከዚህ ሕይወት ከጻድቁ አባታችን አቡነ ተክለ ሃይማኖት መማር ያለብን አንደኛ ራሳችንን ለእግዚአብሔር መለየትና መኖር። እናንተ ከጨለማው ዓለም ከኃጢአቱ ዓለም ከኃጢአቱ ተግባር ተለይታችሁ በብርሃናዊ ሕይወት እንድትኖሩ እንድትመላለሱ ወደሚደነቀው ብርሃን ያሻገራችሁ የእሱን በጎነት እንድትመሰክሩ የተወደዳችሁ የእግዚአብሔር ልጆች ለርስቱ የተለያችሁ ናችሁ ብሎ ታላቁ ሐዋርያ ቅዱስ ጴጥሮስ በአንደኛ መልእክቱ 2:9 ላይ አስቀምጦልናል። ራሳችንን ለእግዚአብሔር መለየት እንደ አባታችን ራሳችንን ለእግዚአብሔር ለይተን እግዚአብሔርን እያገለገልን እግዚአብሔርን እየሰማን ከእግዚአብሔር ጋር መኖር ያስፈልጋል ማለት ነው። ለእግዚአብሔር የኖረ ሰው ለአገር ይጠቅማል። ለእግዚአብሔር የኖረ ሰው ለወገኑ ይጠቅማል። ለእግዚአብሔር የኖረ ሰው ለወዳጆቹ ጥቅም አለው፣ ሕይወት አለው። በጎነት ከእርሱ ይወጣልና ክፋትን አርቋልና ወዳጆቼ። ስለዚህ እኛም ከአባታችን የምንማረው ራሳችንን ለእግዚአብሔር መስጠት፣ ራሳችንን ለእግዚአብሔር ለይተን ለእርሱ መኖር ያስፈልጋል። ለእርሱ እንድንኖር ከእርሳቸው መማር አለብን። ሙሉ ሕይወታቸውን አቡነ ተክለ ሃይማኖት ከእርሱ ጋር ነው የኖሩት። ራሳቸውን ለእርሱ ለይተው በመልካም ሕይወት፣ በቀና አስተሳሰብ፣ በቀና ሕይወትና ቃል ኖረዋልና እኛም በዚህ ሕይወት መመላለስ ያስፈልጋል። ሌላውና ሁለተኛው በመንፈሳዊ ሕይወት መጽናት ነው። በመንፈሳዊ ሕይወት ስንጸና ሁልጊዜ በረከት እናገኛለን፣ መልካም ነገርን እናገኛለን። የእግዚአብሔር ጸጋ በእኛ ላይ እየተጨመረ ክብሩን የምንወርስበትን ነገር እያበዛልን መልካም ስራ እየሰራን እንመላለሳለን ክርስቲያኖች። ስለዚህ በመጽናት ክብር ይገኛል። ወዘአዝለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻ የጸና እርሱ ይድናል። አባቶቻችን እስከ መጨረሻ ስለጸኑ ክብርን አግኝተዋል፣ ሕይወትን አግኝተዋል። ጀምረው አላቋረጡም፣ ተስፋ አልቆረጡም። እስከ መጨረሻ ጸንተው ሕይወትን አግኝተው ከብረዋል ማለት ነው። ከሚያልፈው ዓለም ወደማያልፈው፣ ከጊዜያዊው ወደ ዘላለማዊው፣ ከምድራዊው ወደ ሰማያዊው ክብር ተሸጋግረዋል ማለት ነው። ስለዚህ በሕይወታችን መጽናት ያስፈልገናል። በመንፈሳዊ ሕይወታችን ስንጸና እግዚአብሔርን እናገለግለዋለን፣ ለእርሱ እንታመናለን። በሰዎች አንደገፍም፣ በሌሎችም ነገሮች አንደገፍም። ነፃ የሆነና በእግዚአብሔር የሆነ መልካም ሕይወት ይኖረናል ማለት ነው። እይታችንና አስተሳሰባችን ሁሉ መልካምና ቀና ይሆንልናል። በመንፈሳዊ ሕይወት ዕለት ዕለት እየጸናን ቃሉን እየሰማን መኖር ያስፈልጋል ክርስቲያኖች። ስለዚህ በዚህ ሕይወት መመላለስ ይገባናል።
ሌላውና የመጨረሻው በተስፋ መኖርን እንማራለን። በተስፋ ስለኖሩ ነው ጻድቁ ሌሎችም አባቶች በተስፋ የሚወርሱት መንግስት ስላላቸው በተስፋ ተጋድሏቸውን ፈጽመዋል። በተጋድሎ ጸንተዋል። የሚረብሻቸውን፣ የሚያዋጋቸውን፣ የሚጋደላቸውን ወደፊት እያመለጡ ተግተዋል እንጂ አልተንበረከኩም። ለዓለማዊ ነገርም ለፈቃዱም አልተገዙም። ለምን? ተስፋ አላቸው። በላይ ሀገር አለ፣ በላይ ሰላም አለ፣ በላይ ዘላለማዊ ደስታ አለ። የማያልፍ ደስታ፣ የማያልፍ ክብር፣ የማያልፍ ሕይወት። ስለዚህ ይሄንን አይተው አባቶቻችን ዋጋ ከፍለው አልፈዋል በክብር ማለት ነው። አዎ፣ በተስፋ መኖር ያስፈልጋል። በተስፋ መኖር ጻድቁ አባታችን በዚህ ሕይወት ሲኖሩ ሞቶሙሰ ለጻድቃን ሕይወቶሙ ውእቱ እስመ ለጻድቅ ይትለአል ቀርኑ በክብር። እነሆ የጻድቃን አባቶቻችን ሞታቸው ረፍታቸው ነው። ሲሞቱ ያርፋሉ፣ ሲሞቱ ሕይወት ያገኛሉ። ሳይሞቱ ሕይወት የላቸውም፣ እረፍት የላቸውም። ሲሞቱ እረፍታቸው ነው። ሞታቸው ሕይወታቸው ነው። ሲሞቱ በስጋ ሲለዩ ነፍሳቸው ከስጋ ሲለይ ነፍሳቸው ትከብራለች። ከእግዚአብሔር ጋር ፍጹም ሆና እንደ መላእክት በእርሱ ፊት ቆማ ለዝማሬ ትዘጋጃለች ሲል ቅዱስ ያሬድ ይናገራል ማለት ነው። ስለዚህ ሕይወታችን ሞታችን፣ ሞታችን ሕይወታችን፣ ይህ የሚወራረስበት ሚስጥር ገብቶን በተስፋ መኖር ይገባል ማለት ነው። ጻድቃን እለ አስመርዎ ለእግዚኦሙ ምድረ ሐዳሰ ወብሪተ ጽዱተ ይወርሱ። አዲስ የሆነችውን ዓለም፣ አዲስ የሆነችውን ምድር፣ ያችን አዲስ ከተማ ይወርሳሉ። ጻድቃን በብርሃን ሆነው ይወርሳሉ፣ እግዚአብሔርን ሲያገለግሉት ኖረዋልና። እለ ሎቱ ተቀንዩ በሕይወቶሙ እፎ አምሰጥዎ ለመጽብብ። አዎ፣ ራሳቸውን ከሞት እንዴት አስመለጡ? እንዴት ሊያመልጡ ቻሉ? እግዚአብሔርን እያገለገሉ መላ ዘመናቸውን በመኖራቸው ሞትን ሊያመልጡት ችለዋል። እግዚአብሔርን እያገለገልን ስንጸና ሞትን እናመልጣለን። የጠላትን ሞት አምልጠን ከስጋዊው መንገድ ወጥተን በመንፈሳዊ ሕይወት፣ መንፈሳዊ ሞት በሕይወታችን እንዳይመጣ፣ ነፍሳችን ወደ ሲኦል እንዳትወርድ ሁልጊዜ እግዚአብሔርን ይዘን በተስፋ እንደ አባታችን መመላለስ ያስፈልጋል ማለት ነው። አዎ፣ አቡነ ተክለ ሃይማኖት በመላእክት ምስጋና በደስታ ከብረዋል። ወተቀበልዎ መላእክት በስብሐት ወበማህሌት ወአብእዎ ኢየሩሳሌም ሰማያዊተ። ሰማያዊ ወደ ሆነችው፣ ዘላለማዊ ወደ ሆነችው መንግስት መላእክት፣ አእላፍ መላእክት በምስጋና በደስታ ተቀብለው አስገቧቸው ሲል ሊቁ ቅዱስ ያሬድ አሁንም በዝማሬ አስቀምጦታል ማለት ነው። ስለዚህ ዛሬም የእግዚአብሔር አገልጋዮች፣ የእግዚአብሔር ልጆች በቤተ ክርስቲያናችን ስርዓትና አስተምህሮ መሰረት እንደዚህ ሲያርፉ የሚሸኙት በዚህ መሰረት ነው። መልካም የሰራ በክብር የሚሄድና ወደ ዘላለማዊው ደስታ የሚገባ መሆኑንም የሚያመለክት ነውና ሁልጊዜ ሕይወታችንን አስተካክለን እግዚአብሔርን እያገለገልን፣ እግዚአብሔርን እየሰማን፣ ከእግዚአብሔር ጋር ሆነን የቅዱሳን አባቶቻችንና የቅዱሳት እናቶቻችንን መልካም ሕይወትና አሻራ ተሞክሮና ምሳሌ በማድረግ በዚህ ሕይወት መመላለስ እንደሚገባ ማስተዋል ያስፈልጋል ማለት ነው። አዎ፣ እለ ሎቱ ተቀንዩ በሕይወቶሙ፣ እነርሱ በሕይወታቸው ዘመን ሁሉ እግዚአብሔርን እያገለገሉ፣ እግዚአብሔርን እየተከተሉ፣ መልካሙን ሁሉ ለሌሎች እያሳዩ፣ እየነገሩ፣ እየኖሩም ጭምር ነውና ዘመናቸውን በዚህ ምድር ላይ ሳሉ ያሳለፉት። እኛም በዚህ ሕይወት መመላለስ እንዳለብን የቅድስት ቤተ ክርስቲያን አስተምህሮና ስርዓቷ ይህ ስለሆነ በክርስትና ሕይወት የምንኖርና የእግዚአብሔርን ቃል እየሰማን የምንኖር የእግዚአብሔር ልጆች በዚህ መንገድ ሕይወታችንን ልከኛና መጠነኛ አድርገን፣ ሁሉን ነገር በስርዓት አድርግ፣ ሁሉን ነገር በመጠን አድርግ ብሎ ታላቁ ሐዋርያ ቅዱስ ጳውሎስ እንዳስተማረ ስርዓት ባለው መንገድ እየተመላለስን የቅዱሳን አባቶቻችን በረከትና ጸጋም እንዲደርሰን ሰማያዊ ክብሩን መውረስ እንድንችል በዚህ ሕይወት ተመላልሰን መኖር ይገባናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ምስጋና ለእርሱ ይሁን። አሜን።